ነቢያችን ተቀብለናል ረሱልን አሽረፈል ኸልቅን።
بسم الله والحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته. ውድ ተመልካቾቻችን፣ ዛሬ ከባለፈው የቀጠለውን ፕሮግራማችንን እንቀጥላለን ማለት ነው። የዛሬ ቶፒካችን ወይም ደግሞ ርዕሳችን የሚሆነው ይህች ጽዋ ከእኔ ትለፍ የሚል ይሆናል ማለት ነው። ይህች ጽዋ ከእኔ ትለፍ፣ ይህን ቃል የተናገረው ኢሳ ዓለይሂ ሰላም ነው። እንደ ክርስትና አስተምህሮ ወይም እንደ መጽሐፍ ቅዱስ ገለጻ ኢየሱስ በመከራና በጭንቅ ሰዓቱ የተናገረው ኃይለ ቃል ነው። ኢየሱስ በክርስትና አገላለጽ ወይም በመጽሐፍ ቅዱስ ገለጻ መሰረት ሐሙሱን እጅግ ተጨንቆበት የነበረ ሰዓት እንደሆነ እንመለከታለን። ያ ዕለት ወይም ያ ቀን ለኢየሱስ እጅግ በጣምና ከባድ ፈተና የሆነበት ጊዜ ነበረ። በተለይ ሌሊቱኑ በይሁዳ አማካኝነት ተላልፎ ወደ ጸሐፍትና ፈሪሳውያን አለቆች ከመሰጠቱ በፊት የነበረው ስሜት መጽሐፍ ቅዱስን እያነበበ ያንን ወቅት ለሚያስታውስ ሰው በጣም አሳዛኝና ከባድ ነው። በዚያን ወቅት ኢየሱስ ምን አደረገ ወይም ምን አለ የሚለውን ስንመለከት ኢየሱስ በዚያን ጊዜ ከደቀ መዛሙርቱ የተወሰነ ርቀት ላይ ሆኖ ብዙ ጊዜ ይሰግድ ነበር፣ ብዙ ጊዜ ይጸልይ ነበረ። ላቡ እስከሚንጠፈጠፍ ድረስ፣ ድካም በጣም እስከሚሰማው ድረስ፣ ልመናውም እንዲሁ በጣም ከባድ ነበረ። ልመናው እጅግ ከባድ ነበረ። ያንን አገላለጽ ጳውሎስ በዕብራውያን መልእክቱ ምዕራፍ 5 ላይ ከቁጥር 7 እንዲህ በማለት ይገልጸዋል። ያው የመጽሐፍ ቅዱስ ህትመቶች ብዙ የሚለያዩበት አገላለጽ አለ። ለምሳሌ እኔ ያዝኩት መጽሐፍ ቅዱስ እርሱም ስጋ ለብሶ በዚህ ዓለም በነበረበት ጊዜ ይላል። ሌላው ደግሞ የመጽሐፍ ቅዱስ ቃል በስጋው ወራት የሚልም አለ። ዞሮ ዞሮ ሐሳቡ አንድ ነው፣ የቃላት ልዩነት ነው። እርሱም ስጋ ለብሶ በዚህ ዓለም በነበረበት ጊዜ በታላቅ ጩኸትና እንባ ከሞት ሊያድነው ወደሚችለው ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ጸሎቱ ተሰማለት ይላል። ሌላው የመጽሐፍ ቅዱስ ክፍልም ደግሞ ጽድቁን ሰማው የሚልም አለ። ያን ጊዜ እንደ ጳውሎስ አነጋገር ራሱ በዚያን ጊዜ የኢየሱስ ልመና በእንባ የታጀበ እንደሆነ፣ በጩኸት የታጀበ እንደነበረ ይነግረናል። እየጮኸና እያለቀሰ አንድ ሰው እንግዲህ ሁላችንም እንደምናውቀው ወደ ፈጣሪያችን ሁሉ ነገር በተሟጠጠበት ወቅት፣ ረዳት የሚባል ነገር አጠገባችን ባጣንበት ጊዜ የምናደርገው ነገር ነው። ልቅሷችን፣ ልመናችን እጅግ የተለየ ነው የሚሆነው። በዚያን ወቅት የኢየሱስም ሁኔታ ያንን ያመለክተናል።
የሚረዳው አካል ማንም እንደሌለ፣ ደቀ መዛሙርቱም ትተውት እንደሚሸሹ፣ በአካባቢው ማንም ሊቆምለት እንደሚችል የተረዳ ነው የሚመስለው አነጋገሩ። ስለዚህ በእንባና በጩኸት፣ በጩኸትና በእንባ የታጀበ ልዩ የሆነ ልመና እየለመነ ነበር። ወደ ማን? እዚህ ጋር ነው እንግዲህ ከሞት ጳውሎስ እንደሚናገረው እንደ ጳውሎስ አገላለጽ ከሞት ሊያድነው ወደሚችለው። አሁን ኢየሱስን ሊያድነው የሚችለው አካል እንዳለ ኢየሱስ ያምናል። ኢየሱስን የሚያድን አካል ደግሞ አለ። ኢየሱስ ደግሞ ሟች ነው። ሊሞት እየታቀደበት ያለ አካል ነው። ኢየሱስ አሁን ራሱን ወደ ማዳን ወይም ደግሞ ራሱን በማዳን አቅሙ የሚያስችለው እንዳልሆነ ተሰምቶታል ማለት ነው። ስለዚህ ከሞት ሊያድነው የሚችል እሱን የፈጠረው ብቻ ነው። እሱንም በዚያ ወቅት ሊረዳው የሚችለው እሱን ፈጥሮ የሚያኖረው፣ በሕይወትም የሚያኖረው፣ ከሞትም ሊያወጣው የሚችል፣ ሊገለውም የሚችል፣ ሊያድነውም የሚችል አካል እንዳለ ኢየሱስ በዚህ አገላለጹ እያመነው ነው ማለት ነው። ስለሚያምንም ቢቻልስ አለ። በመጀመሪያ ደረጃዬ እንዳነሳሁት በማቴዎስ ወንጌል በምዕራፍ 26 ቁጥር 36 እስከ 45 ባለው አንቀጽ ላይ እንደተጠቀሰው አባቴ ሆይ ቢቻልስ ይህች ጽዋ ከኔ ትለፍ፣ ለዛቲ ጽዋ አህልፋ፣ እችን ጽዋ ከኔ አሳልፋት። የሞት ጽዋ ናት። ሊጠጣት ቀርባለት ያለችው ጽዋ የሞት ጽዋ ናት። ይችን የሞት ጽዋ ሳልጠጣት ልለፍ እያለ እየተማጸነ ነው። እንግዲህ ይህን ጸሎቱን ከሞት ሊያድነው የሚችለው እናም የሚያምንበት ደግሞ ወደሱ ሲለምን በእንባ በጩኸት ይህች የሞት ጽዋ ከኔ ትለፍ ብሎ ሲለምን ሰማው አልሰማውም ነው። ሁኔታውን ወይም ደግሞ ድርጊቱን ከተግባሩ እናየዋለን ማለት ነው። ብዙ ሊባል ይችላል፣ ብዙ ሊነገር ይችላል። ነገር ግን ኢየሱስ የለመነው ልመና ከተሰማለት አልሞተም ማለት ነው። ካልሰማው ደግሞ ሙቷል ማለት ነው። ምክንያቱም ኢየሱስ ሊሞት ቀርቦ እንዳለ፣ ጠላቶች እንዳሉት፣ አሳልፈው የሚሰጡትና የሚገሉት ሰዎች እንዳሉ፣ ግን የሚያድነው አካል ደግሞ እንዳለ በመካከል ላይ ሆኖ ነው ልመና እያቀረበ ያለ። ይሄን ጸሎቱን ፈጣሪ ሰማው ወይ ነው ወይስ አልሰማውም? እንግዲህ በማቴዎስ ወንጌል ምዕራፍ 7 ከቁጥር 7 እስከ 11 ላይ ኢየሱስ ያስተማራቸው አንቀጾችን እናያለን። ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል የሚል አስተምህሮን አስተምሯል። ከዛ እንዲያውም የልመናን ተቀባይነት ሲያስረዳ በአባትና በልጅ እየመሰለ በክፉ አባትና በክፉ ደግ፣ በክፉ አባትና በመልካም አባት እየመሰለ ምሳሌ ጨምሮ ያስተማረበት ሁኔታ በዚሁ አንቀጽ እናያለን። ከእናንተ ልጁ እንጀራ ቢለምነው ድንጋይን የሚሰጠው ከእናንተ ምን አይነት አባት ነው? ወይስ ከእናንተ ማን ነው? አሳም ቢለምነውስ እባብን ይሰጠዋልን? በማለት ልጆች አባቶቻቸውን ሲጠይቁ አሳ ለለመኑ ልጆች አሳ እንጂ አባት እባብ እንደማይሰጥ፣ እንደዚሁም ሌላን ስጦታ ዳቦ የለመነን ልጅ ለልጁ መልካም አባት ዳቦ እንጂ ድንጋይ እንደማይሰጥ፣ እንግዲህ በምድር ላይ ያሉ አባቶች፣ መሪዎች፣ የቤተሰቡ መሪ፣ አስተዳዳሪ ይህንን ነገር ማድረግ ከቻለ የሰማዩ አባታችሁ ወይም ደግሞ እናንተን የፈጠረና የሚመግባችሁ የሚያስተዳድራችሁ አካል ከእናንተ በተሻለ መልኩ የሚለምኑትን ሰዎች የማይቀበልና ወይም ደግሞ የሚፈልጉትን የማይሰጣቸው ይመስላችኋልን ብሎ በምሳሌ ያስተማረበት ሁኔታ ነበረ። እንግዲህ የኢየሱስ ልመና አልተሰማም ከተባለ አንድ ጻድቅ እንኳ ሊያደርገው የሚችለውን ነገር ለአንድ ጻድቅ ወይም ደግሞ ለአንድ መልካም ለሚሰራ አካል ፈጣሪ ሊያደርገው የሚችለውን ነገር ለኢየሱስ አላደረገም ማለት ነው። እንዴት ከተባለ ከላይ የምንመለከተው የለመነ ሁሉ እንደሚያገኝ ያንኳኳ ሁሉ እንደሚከፈትለት ነው። አሁን ኢየሱስ ፈጣሪውን ወይም አባቱን እንዳይሰቀል አምርሮ ሲማጸን ጸሎቱን ሲያቀርብ እንደነበረ አይተናል። ልመናውን አልሰማውም ካል ኢየሱስ አሳ ሲለምን ድንጋይ አሳ ሲለምን እባብ ተሰጠው ማለት ነው። ወይም ደግሞ ዳቦ ሲለምን ድንጋይ ተሰጠው ማለት ነው። ታዲያ እንደዚህ እያደረገ ኢየሱስ ከተማጸነ ኢየሱስ ደግሞ ይህች ጽዋ የሞት ጽዋ ከኔ ትለፍ እያለ እየተናገረ ባለበት ሰዓት ኢየሱስ የሞተ ከሆነ ልመናው አልተሰማለትም ማለት ነው። ግን የጳውሎስ አገላለጽ ምንድነው? ቁርጥ ልመናው ተሰማ ነው ያለ። ልመናው ምን ነበር? የኢየሱስ ከሞት ሊያድነው የሚችለው እየለመነ የነበረው ይህች ጽዋ ከኔ ትለፍ እያለ ነው። ይህች ጽዋ እንዳልሞት። አንዳንድ ሰዎች በስጋው ነው የለመነ የሚል ግንዛቤ ሊኖራቸው እንደሚችል ግልጽ ነው። ነገር ግን አሁንም እኛም እየተነጋገርን ያለነው እንደ ክርስትና አስተምሮ አምላክነቱ ከትስብእቱ ትስብእቱ ከመለኮቱ አልተለየም። በዚያን ወቅትም ስራ ስጋ የሚሰራው ስራ ምክንያቱም የቄርሎስ ንግግር እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል፣ የስጋ ገንዘብ ለቃል ሆኗል፣ የቃል ገንዘብ ለስጋ ሆኗል ብሎ በተናገረው መሰረት ለይተን አይደለም የምናወራ። በስጋው ብለን ስንናገር ስጋው ብቻ አይደለም በወቅቱ ያለው ማለት ነው፣ እንደ ክርስትናም አገላለጽ። ስለዚህ ሞት እንዳይሞት ነው እየለመነ ያለው። ምንም ሌላ ትርጉም ሌላ ፍልስፍና የምናወጣለት ጉዳይ አይደለም። ከሞት ሊያድነው ወደሚችለው እየለመነ ያለው ሞትን እንዲያድነው ነው። ከሞት እንዲያወጣው ነው። እንዳይሞት እንዳይገደል ነው። በጠላቶቹ ለብዙ ጊዜ ሲፈልጉት በነበሩት አይሁድ እጅ እንዳይወድቅ ቢወድቅም የሞትን ጽዋ እንዳይቀበል ነው እየለመነ ያለ። ልመናው ተሰማለት ብሎ ጳውሎስ ገለጸው። ልመናው ከተሰማለት ደግሞ ኢየሱስ አልሞተም ማለት ነው። ሙቶ ከሆነ ግን ኢየሱስ ፈጣሪ የኢየሱስን ልመና አልሰማም ማለት ነው። የኢየሱስን ልመና ደግሞ ኢየሱስ የለመነው የኢየሱስ ፈጣሪ ካልሰማው ኢየሱስ አይደለም እንደ አምላክ እንደ አንድ ጻድቅ እንኳን ሊታይ አልቻለም ማለት ነው። እንደ አንድ ጻድቅ እንኳን ምክንያቱም ጻድቃን፣ ሰማዕታት እና ሌሎችም የመልካም ስራ ባለቤቶች ምንድን ነው የሚያደርጉት? ልመናቸውን ወደ ፈጣሪ ሲያቀርቡ ልመናቸው ይሰማላቸዋል። አይደለም እነሱ ዛሬ ማንኛውም ሰው የሃይማኖቱ ሁኔታ እገሌ የዚህ ሃይማኖት ተከታይ ነው፣ እገሌ የዚህ ሃይማኖት ተከታይ ነው ላይሆን ይችላል። ስለዚህ የዚህ ሃይማኖት ተከታይነት ፍጡር በመሆኑ ብቻ አንድ ነገር ሲለምን ሊሰጠው ይችላል። ሙስሊም ነው፣ ክርስቲያን ነው፣ እምነት የለሽ ነው፣ በፈጣሪ ዘንድ ሙስሊሞችም እኛ ስላመን ስለምንሰግድ የፈጣሪን እዝነት ስለምንለምን ይሄን የምናደርገው ድርጊት በሙሉ ጠቃሚነቱ ለኛ ነው። ፈጣሪን ምንም የሚጠቅመው ነገር የለም። ምክንያቱም የፍጡር ግዴታችንን ነው የምናሟላው። የፍጡር ግዴታችንን የባሪያ ግዴታችን ስናሟላ ደግሞ የበለጠ ነገር ይሰጠናል ማለት ነው። ነገርን ከፈጣሪ በዓለም ላይ ያሉ ፍጡራንም በሙሉ እሱን የማይከተሉትንም ሳይቀር ፍጡሩ በመሆኑ ብቻ ይመግባቸዋል፣ ያስተዳድራቸዋል፣ ጤና ይሰጣቸዋል፣ መሰረታዊ ነገሮችን ያሟላላቸዋል። ነገር ግን የፈጣሪ መመሪያ ሳይከተሉ ቢቀሩ ቅጣቱ በምድር ላይ ላይሆን ይችላል። በምድር ላይ የሚቀጡም አሉ፣ የማይቀጡም አሉ። ነገር ግን ማንም ሰው የስራውን ውጤት በትክክል በሚዛን ተመዝኖ ሊሰጠው የሚችለው በሚመጣው ዓለም ነው። በዚህ ዓለም ብዙ ክፉ ሰዎች ምንም ነገር ሳይቀጡ ወደ ሞት ሲሄዱ እናያለን። ብዙ ምንም እምነት የሌላቸው ሰዎች የሚያስፈልጋቸው ነገሮች የዚህ ምድር ነገር፣ ሀብት፣ ሌሎችም ጤናዎችም የልጅ በረከትም እንደዚህ አይነት ነገሮች ሲሟልላቸው ልታዩ ትችላላችሁ። ይሄ ፈጣሪ ወይም አላህ Subhanahu Wa Ta'ala ለፍጡራን ፍጡር በመሆናቸው ብቻ የሚሰጠው ስጦታ ነው። እኛ ሙስሊሞች በምድር ላይ በምናደርገው ነገር በመጀመሪያ ደረጃ ታሳቢ የምናደርገው አኺራ ላይ የምናገኘው ነገር ነው። ጀነት ለመግባት ነው። አላህ Subhanahu Wa Ta'ala ለሙእሚኖች የገባው ቃል ስላለ ያንን ለመቀበል ነው። ሌሎች እንደ ዳረጎት ወይም ደግሞ እንደ ትርፍ ነገሮች ናቸው። ስለዚህ ብዙም በእምነቱ የማያወላዳ ሰው እንኳ ራሱ ፈጣሪውን ሲለምነው ፈጣሪ የሱ ፈጣሪ በመሆኑ ሰውየውን ፍጡር በመሆኑ እንኳ የሚፈልገውን ልመና እያሟላለት ነው። አይደለም እንደ ኢየሱስ ያለ ነቢይ፣ አይደለም እንደ ኢየሱስ ያለ ጻድቅ ይቅርና ሌሎች ተራ የሆኑ የፈጣሪ ባሪያዎች በአገልግሎታቸው ማለት ነው፣ ለፈጣሪ በታዛዥነታቸው ደካማ የሆኑ ሰዎች ሳይቀር ልመናቸው ይሳካል ማለት ነው። ስለዚህ የኢየሱስ ልመና ከተሳካ ደግሞ እኛ ሙስሊሞች እንደምንለው በቁርአን መሰረት አላህ Subhanahu Wa Ta'ala ባወረደልን ቁርአን መሰረት ቁርአን የሚያስተምረን ትምህርት ትክክል ነው ማለት ነው። ምክንያቱም ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሀ ለሁም፣ አልሰቀሉትም፣ አልገደሉትም፣ ነገር ግን ተመሳሰለባቸው። የተገደለ የተሰቀለ ሰው አለ፣ ነገር ግን ኢየሱስ አይደለም። እነሱ ይፈልጉት የነበረ ኢየሱስን ነው። ያ ደግሞ የተገደለውና የተሰቀለው ሰው እሱ ራሱ ግፈኛ የነበረ አካል ነው። አላህ Subhanahu Wa Ta'ala ፍርዱ በዚህ ዓለም ላይ እንዳሉ ዳኞች የማይወደውን ሰው በሚወደው ሰው የሚተካ አይደለም። ያ ራሱ የተሰቀለውና የሞተው ሌላ ግፍ ይሰራ ስለነበረ ነው። ስለዚህ ኢየሱስ አልተሰቀለም፣ አልሞተም። አለመሞቱና አለመሰቀሉ የሚያሳየን ደግሞ የጳውሎስ መልእክትና የራሱ ልመና ነው። ወደ ዕብራውያን ሰዎች በጻፈው መልእክቱ ልመናው ተሰምቶለታል ብሎናል። ልመናው ከተሰማለት ደግሞ የኢየሱስ ልመና የነበረው ምንድነው ከተባለ ከሞት እንዲያድነው ነው። ስለዚህ አላህ Subhanahu Wa Ta'ala ደግሞ አንቢያዎችን፣ ሷሊሖችን፣ ሹሃዳዎችን የሚለምኑትን ነገር ሁሉ እንደሚሰማቸው ምንም አያጠራጥርም።
የለመኑት ሰዎች ሁሉ ተሳክቶላቸዋል። ማለት በትክክለኛ እምነት ላይ ሆነው እሱ የሚከለክላቸውን ነገሮች እየተከለከሉ እሱ እንድናደርጋቸው የሚፈቅዳቸውን ነገሮች ደግሞ የሚያደርጉ ሰዎች ሁልጊዜ በትእዛዙ የሚሄዱ ሰዎች አላህ Subhanahu Wa Ta'ala ልመናቸውን ይሰማቸዋል። ይሄ ምንም አያጠራጥርም። ስለዚህም ራሱ አላህ Subhanahu Wa Ta'ala ኢየሱስም እንደለመነው የኢየሱስን ልመና ደግሞ አላህ Subhanahu Wa Ta'ala ልመናውን ሰምቶ አድኖታል ማለት ነው። እንግዲህ በዛሬው ርዕሳችን ይቺ ጽዋ ከኔ ትለፍ እያለ ኢየሱስ ይማጸን የነበረውን ተማጽኖ በተመለከተና እንዲሁም ጸሎቱን እንደሰማው ለመግለጽ በዚህ ባለን ሰዓት ውስጥ ሞክረናል። ኢንሻአላህ ይሄ የንጽጽር ትምህርት ወደፊትም ይቀጥላል። የዛሬውን በዚህ እንጨርሳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።